በአሜሪካ የኢትዮጵያ አምባሳደር ሆነው እያገለገሉ የሚገኙት የቀድሞ የውሃ ሀብት ሚኒስተር ዶክተር ስለሺ በቀለ ከተሾሙበት የመንግስት ስራ ኃላፊነት ለመልቀቅ ያቀረቡት ጥያቄ ተቀባይነት ማግኘቱን ምንጮች ገልጸዋል። ዶክተር ስለሺ በቀለ በአሜሪካ የኢትዮጵያ አምባሳደርነት ሹመታቸው ብቻ ሳይሆን ሙሉ በሙሉ ከመንግስት መዋቅር በመልቀቅ በግል ተቀጥረው በሙያቸው ለማገልገል ማቀዳቸውንም ምንጮች ገልጸዋል። ዶክተር ስለሺ በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የመንግስት ዘመን ወቅት የፓርቲ አባል ሳይሆኑ የመንግስት መዋቅርን መቀላቀላቸው የሚታወስ ሲሆን፣ ከዚህ አስቀድመው በተባበሩት መንግስታት ድርጅት የውሃ ምህንድስና ሙያቸው በግል ተቀጥረው ሲያገለግሉ ነበር። ዶክተር ስለሺ በቀለ ከአሜሪካ አምባሳደርነታቸው በመልቀቅ ወደ ቀደመ የግል ስራቸው ለመመለስ መፈለጋቸውን የጠቀሱት የሪፖርተር ምንጮች ጥያቄያቸውንም ለመንግስት አቅርበው ተቀባይነት ማግኘቱን ገልጸዋል። አምባሳደር ስለሺ በቀለ መልቀቂያውም ተቀባይነት ማግኘቱን በመጥቀስ መረጃውን እንዲያረጋግጡ የጠየቅናቸው የውጭ ጉዳይ ሚኒስቴር ቃል አቀባይ ነብዩ ተድላ ስለዚህ ጉዳይ የሚያውቁት ነገር እንደሌለ ገልጸዋል። በአሜሪካን የኒውዮርክ ግዛት ውስጥ በሚገኘው በተባበሩት መንግስታት ድርጅት ዋናው መስሪያ ቤት የማህበራዊ ጉዳዮች ክፍል የኢኮኖሚ ዘላቂ ልማት አማካሪ ሆነው ሲያገለግሉ የነበሩት አምባሳደር ስለሺ ለመጀመሪያ ጊዜ የኢትዮጵያ መንግስት መዋቅርን የተቀላቀሉት በአርባ ምንጭ ዩኒቨርሲቲ መምህር በነበሩበት ወቅት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባቀረቡላቸው ጥያቄ ነበር። የቀድሞው ጠቅላይ ሚኒስትር ኃይለማርያም አገራቸውን እንዲያገለግሉ ያቀረቡላቸውን ጥያቄ በመቀበል ከተመድ የአማካሪነት ስራቸውን ለቀው ወደ ኢትዮጵያ የተመለሱት ዶክተር ስለሺ የውሃ መስኖና ኢነርጂ ሚኒስትር በመሆን የስራ አስፈጻሚውን መንግስት ለመጀመሪያ ጊዜ ጥቅምት ወር 2009 ዓ.ም ተቀላቅለዋል። የውሃ መስኖና ኢነርጂ ሚኒስትር ሆነው የተሾሙት ዶክተር ስለሺ የገዢውን ፓርቲም ሆነ የየትኛውም የፖለቲካ ድርጅት አባል ያልነበሩ ከመሆናቸውም ባሻገር በ2012 ዓ.ም ከሚኒስተርነት ኃላፊነታቸው ለመልቀቅ ጭምር ጥያቄ አቅርበው የሚተካቸው ሰው እስኪገኝ ድረስ በኃላፊነት እንዲቆዩ ተደርጎ ነበር። በኋላ ግን ብልጽግና ፓርቲን በመቀላቀል በ2013 ዓ.ም መጨረሻ ላይ በተካሄደው አገር አቀፍ ምርጫ በአዲስ አበባ ከተማ ተወዳድረው በማሸነፍ በሕዝብ ተወካዮች ምክር ቤት አባል ሆነዋል። በ2014 ዓ.ም በተመሰረተው ካቢኔ ውስጥ በሚኒስትርነት ሳይሾሙ ቀርተዋል። በኋላም የአሜሪካ አምባሳደር ሆነው ተሾመዋል። የውሃ መስኖና ኢነርጂ ሚኒስተር ሆነው ካገለገሉት 5 ዓመታት በኋላም ያለፉትን 2 ዓመታት በአምባሳደርነት ያገለገሉት ዶክተር ስለሺ በተለይም የታላቁ የኢትዮጵያ ህዳሴ ግድብ ዋና ተደራዳሪ በመሆን ባበረከቱት ከፍተኛ ዲፕሎማሲያዊ ተጋድሎ በኢትዮጵያውያን ዘንድ በስፋት የሚታወቁ ሲሆን፣ አንድ የውጭ ሚዲያ ኢትዮጵያ የህዳሴ ግድብን ከግብፅ ጋር በመሆን በጋራ ለማስተዳደር ፈቃደኛ ትሆን ሲል ላቀረበላቸው ጥያቄ ግድቡ የኔ ነው በማለት በሰጡት ምላሽ ከፍተኛ ዝናን አትርፈዋል። አምባሳደር ስለሺ በ civil engineering የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ ያገኙ ሲሆን፣ ሁለተኛ ዲግሪያቸውን ደግሞ ዩናይትድ ኪንግደም ከሚገኘው University of Newcastle በ hydraulic engineering እና hydrology አግኝተዋል። በኋላም የዶክትሬት ዲግሪያቸውን ጀርመን ሀገር ከሚገኘው ከድሬስደን University of Technology አግኝተዋል። ዶክተር ስለሺ ከመንግስት የስራ ኃላፊነት ለመልቀቅ የወሰኑት ቀጣይ ጊዜያቸውን ከዚህ ቀደም ወደ ነበሩበት ተመድ ወይም መሰል ዓለም አቀፍ ተቋም በመመለስ በሙያቸው በማገልገል ለመሳተፍ በመፈለጋቸው እንደሆነ ቅርበት ያላቸው ምንጮች ጠቁመዋል።